ሄሎ።
አሎ።
ሄሎ።
ኧረ አሎ።
ሄሎ።
አሎ።
ተላቀቅና ትተፊያታለሽ።
አቤል ልክ ነው። የሚያስጠረጥርሽ ነገር አልነበረም። ታዲያ ለምን ዝም አልሽ? የነበርሽበትን ብትናገሪ ምናልባት መባረርሽ ሊቀር ይችል ነበር። ነገሩ መጀመሪያም ለስራው ግድ ያለሽ አትመስይም ነበር። መባረርሽ ያን ያህል ያስጨነቀሽ አትመስይም።
ሳልባረር ብሄድ ነበር ደስ የሚለኝ።
ደግ ደጉን አስቢ። ምንም ቢሆን የምትሄጂው ቤተሰቦችሽ ጋር ነው። ሲያዩሽ ምን ያህል እንደሚደሰቱ።
አይ ደስታቴ ላይ ይዤላቸው ነው የምሄደው።
ሄሎ።
አሎ።
ሄሎ፣ ዝናሽ።
ማን ልበል?
ለይኩን ነኝ። ምንድነው ስልክሽን አታነሺም?
ውይ ለይኩን እያንተ ነህ እንዴ? እኔ እኮ በጠዋት ደግሞ ማን ነው ብዬ ገና
መቀባጠሩን ተሽ ምልሽን ስሚ። አደይ ተባራለች።
ተባራለች እንዴ? እንዴት?
አሁኑኑ ልብሷን ሰብስባ ትመጣልሻለች።
ምን እያልክ ነው? እየቀለድክ ነው?
የምቀልድበት ጊዜ የለኝም።
እንዴ እንዴት ይሆናል?
አሁኑኑ ኮተቷን ሰብስባ ትመጣልሻለች።
ከምርህ ነው ለይኩን?
የእሷ መባረር ሳያንስ ለእኛም ጦስ ሆናብናለች።
እንዴ እንዴ እንዴት? ምነው ጌታዬ፣ እንዴ ምን እያልክ ነው? እየቀለድክ ነው?
ጆሮሽ አይሰራም እንዴ? ምለውን አሰሚኝም? አደይ ተባራለች። ወሬ ሳታበዢ አሁኑኑ የወሰድሽውን ብር አንድም ሳታስቀሪ ትመልሽልኛለሽ፣ ትልኪልኛለሽ።
ይኸው ለይኩንሻ፣ አንተ መቼም በጣም ጥሩ ሰው ነህ፣ እግዚአብሔር መርቆ የፈጠረ። ይኸውልህ ረጋ ብለን ብንነጋገርበትና
በጣም መጥፎ ሰው ነኝ። በጣም በጣም የማታውቂውን አታውሪ። ረጋ በል ትለኛለች እንዴ? ረጋ በል ምናምን ዝባዝንኬ እኮ አያስፈልግም። ተባራለች፣ ተባራለች፣ አለቀ። ብሩን ትልክ ያለሽ ሌላ ጣጣ ውስጥ እንዳትገቢ ነግሬሻለሁ። ቻው ቻው።
አሎ፣ ኧረ ሄሎ።
ተረጋጊ፣ አይዞሽ።
ቶሎ በይ። ደህና ልብስ እንዳለው ሰው ኮተት ለመሰብሰብ ትታሻለች እንዴ?
እስቲ ተው።
ለምንድን ነው የምተዋት? አንቺ ደግሞ የጠራሽ የለም፣ ዝም በይ።
በቃ ዝም ነው የምትይው?
ምንም ማድረግ አልችልም አቤላ።
ትችያለሽ።
አልችልም።
ልጅ አትፈልጊም እንጂ ትችያለሽ። ማታ ጠፍተሽ ስትሄጂ አደይ አይታሽ አልችልም ብላ አልተቀመጠችም። ስራው አንቺን መጠበቅ ስለሆነ እማትችለውን ነገር አድርጋ ነው ያተረፈችሽ። አንቺ ግን እሷን ለማዳን እሷ የወሰደችውን ያህል risk እንኳን መውሰድ አይጠበቅብሽም። ግን አልችልም ትያለሽ።
በእናትህ አቤላ፣ እኔ ምንም ነገር አላውቅም። በቃ ተወኝ።
ቆይ እሺ፣ አደይ ማታ ባታተርፍሽ ኖሮ ሊፈጠር የሚችለውን ነገር አስበሽዋል? እሺ፣ ሌላው ይቅር፣ አደይ የሆነውን ነገር ሁሉ ለማሚ ነግራት ቢሆንስ ኖሮ? ይኸውልሽ ልጅ፣ አደይ በጣም የድሃ ቤተሰብ ልጅ ናት። ለቤተሰቧ ህልውና ይሄ ስራ እጅግ በጣም አስፈላጊ ነው። እሷ ግን ይህንን ሁሉ ነገር እያወቀች የአንቺ ምስጢር ለመጠበቅ ስትል ራሷን አሳልፋ ሰጥታለች። አንድ ነገር ካላደረግሽ ልክ ሌሎች ሰዎች እንደሚሉሽ ሞልቃቃዋ፣ ዝርክርኳ፣ የሀብታሟ ልጅ ራሄልን መሆንሽን እያስመሰከርሽ ኖሪች። እኔ ግን እህቴ ከዚህም በላይ እንደሆነች በጣም እርግጠኛ ነኝ።
አንቺ እኮ ዝም ብለሽ ነው የምትበሳጭው። አቤል እንደሆነ የድሃና የችግረኛ ነገር አይሆንለትም።
እኔ እንደዚህ ሆኖ አይቼው አላውቅም። ጭራሽ ይጋፋኛል እኮ።
እኔም የገረመኝ እሱ ነው። አቤል ለማንም እንዲህ ሲሆን አይቼው አላውቅም። እሱ ቀለል ያለ ልጅ አይደል እንዴ? ለእሷ ሽንጡን ገትሮ ሲከራከርላት በጣም ነው የገረመኝ።
So this is it. Entrance ኡን ቅድም እንዳየሽው ነው፣ መግቢያችን ነው። ይሄ ሙሉን አበባ ብታደርጊ በጣም ያምር ይመስለኛል ደረጃ ነው። በዛ ላይ እንደምታየው high ceiling ነው። ስለዚህ chandelier ነገር ብታደርጊበት space ሽን ተጠቀሚበት። So this is it. Entrance ኡን ቅድም እንዳየሽው ነው፣ መግቢያችን ነው። ይሄ ሙሉን አበባ ብታደርጊ በጣም ያምር ይመስለኛል ደረጃ ነው። በዛ ላይ እንደምታየው high ceiling ነው። ስለዚህ chandelier ነገር ብታደርጊበት space ሽን ተጠቀሚበት። ሰላም ሰላም። ምንድን ነው በጣም ፈዛችኋል? አዎ የትላንቱ hangover ነው እንደዚህ ያደረጋችሁ። እኔም coffee ምናምን ጠጥቼበት ነው የተወኝ።
አይለዋ መቼም ፈገግታ ከፊትሽ አይጠፋ። በጠዋቱ ምን እግር ጣለሽ? በ
ወይ ልጆት ነዋ። ቶሎ ካልተጋባም ብሎ ሲያስቸኩለኝ ያው ደስ እንዲለው ብዬ ነው። By the way wedding planner ኤ ነች፣ ጊፍቲ ትባላለች። እሷ ነች wedding ኣችን የምትሰራው። ቀኑን ቀደም ማድረጋችን ካልቀረ አሁን እኮ ስለ ሰርጉ እናወራ ብዬ ነው። አቤልም ደስ ይለዋል።
ጥሩ ነው። ከዚህ በላይ ምን ጥሩ አለ?
አይደል? እኔን ስላገኘ እድለኛ ነው። በጣም ብዙ ትላልቅ ሰርጎችን ሰርታለች። Professional ነች። ማኪ እንዴት አታውቂያትም? ሁሉንም ነገር እኔ እንደምፈልገው ስለምትሰራው ባሌም በጣም ደስተኛ ይሆናል። ያው አንቺ ታውቂያቸዋለሽ፣ የባሌ ቤተሰቦች ናቸው። ወይዘሮ ሩማን ይባላሉ። እናቱ ነች።
ጥሩ፣ እንኳን ደህና መጣሽ።
እሱ ደግሞ እያሱ ይባላል። የባሌ ታላቅ ወንድሙ ነው። እሷ ደግሞ ማኪ ነች። ታውቂያለሽ፣ exactly ከዚህ በኋላ አንድ ወር ነው የቀረን። I know ትልቅ responsibility ነው፣ ግን በደንብ ቆንጆ አድርገሽ መስራት ይጠበቅብሻል። የሚያስፈልግሽን ያክል ሰው መጨመር ይቻላል። የሰው እጥረት ደግሞ ካለ ያው ማኪም አለች።
እና አንቺ እንደ ሰራተኞችሽ እንዳግዝሽ ነው የምትፈልጊው?
እንደዛ እስቲ ሌላ ነገር አስመሰልሽው። አማች ልንሆን አይደል? ሰርግ ላይ ደግሞ መረዳዳት ደንቡ ነው።
እሱስ ልክ ነሽ። አንቺን ለመዳር የቋመጡ ቤተሰቦችሽን መጋፋት አይሆንም?
አትጨነቂ። ስታስቢው አንቺን የምጠይቅሽ ይመስልሻል? እነሱ ጊዜ ቢኖራቸው ኖሮ ሁሉም በስራ busy ናቸው።
እና እኔ busy ስለማልሆን ነው።
ማኪ በምችለው በማንኛውም መንገድ ታግዝሻለች። አሁን ስለረፈደ ወደ ቢሮ መሄድ አለብን።
አቤል ስራ አብሮ አይሄድም እንዴ?
አዎ አይሄድም።
ለምን? አንተ ብቻ ለምንድን ነው ቢሮ የምትሄደው? እሱም መሄድ እኮ አለበት።
ታናሽ ወንድም አይደል? ታላላቅ ወንድሞቻቸው ሲሰሩ ታናሽ ወንድሞች ዘና የማለት ልማድ አላቸው።
ሚስት ሲያገባ ታናሽነቱ ያበቃል። የዛኔ እኔ ራሴ ነኝ ስራውን ቀጥ አድርጎ እንዲሰራ ማደርግ።
ቆንጆ ሀሳብ ነው። መልካም የሰርግ ዝግጅት።
የምትጨምሪው ሀሳብ ካለሽ ለጊፍቲ ንገሪያት። እኔ አቤልን ላገኘው ልሂድ። ሰራተኞቹ የት ነው ያሉት? ለምን ይፈልጋሉ?
ሳይሽ ለመሄድ ተዘጋጅተሻል።
ስለ ሁሉም ነገር አመሰግናለሁ። ደህና ሁኑ።
ቆይ እንጂ ወዴት ልትሄጂ ነው? ማለቴ እቃሽ ውስጥ የሌላ ሰው እቃ እንዳልጨምርሽ መፈተሽ አለብኝ። በሌላ ነገር አትዩ።
እኔ ሌባ አይደለሁም።
እኔም እኮ ፖሊስ አይደለሁም። ያው አድርጌ የተባልኩትን ነገር ማድረግ ስላለብኝ ነው።
አንዳንዶቻችን በእንጀራ ጉዳይ ሲሆን ስራችን ላይ አንቀልድም እንጂ በሌላ ነገር እንዳታስቢብኝ እሺ።
ደህና ዕቃ እንዳለው ሰው ኮተትሽን እንደዚህ ጦሰኛ ደህና ዕቃ እንዳለው ሰው እዚህ ጦስሽ ከኛ አልፎ ለሽማግሌው ተረፈ። እድሜ ልካቸውን ከሰሩበት ቤት በአንቺ የተነሳ ይባራሉ። ጦሰኛ
ጌታዬ ምን ነው ምን ነው ምን ነው ምን ነው እንዴ? ምን ነው እንዲህ ጉድ ያደርጉኛል? እንዴ ምን ነው ተጫወቱብኝ እንደዚህ እንዴ? እንደው የእውነቶትን ነው ወይስ እንደው አውቀው ነው እንደዚህ ምስኪን ሴት አግኝቶ የተጫወቱብኝ? ይበሉ እስቲ ይንገሩ። አንዴ አንዴ አውሬ አንዴ ውቃቢ እያሉ እንዴ እንዴ እንዴ! ለመሆኑ ሲጫወቱብኝ የከረሙት ለምንድን ነው?
ጨረሽ ወይስ የምትይው ነገር አለሽ?
ማለት?
ልትይ የመጣሽው ምንም ሳታስቀሪ ተናገር እንጂ።
እንዴ እንዴት ማለት?
የቀረ የምትዘላብጀው ነገር ካለ አንደኛ ልስማው። ከዛ ምላስሽን ቆልፌ ዲዳ አድርጌሽ እውነትና ውሸቱን በራስሽ ላይ አሳይሻለሁ። አይ ካልሽ ደግሞ ዶሮ አድርጌ ጥሬ ነው ማስለቅምሽ።
እንደሱ እኮ አይደለም ጌታዬ፣ አይደለም እኮ። አይ እንደሱም አይደለም። እንደው ሰው መቼም ሲጨንቀውም የማይሆነው የማይናገረው ነገር የለም። ይኸው ጨንቆኝ እኮ ነው፣ ግራ ቢገባኝ እኮ ነው። እንዴ አድራጊ ፈጣሪ ነዎትና ይርዱኝ እኮ ነው የምለው። ይኸው አደይ ከስራዋ ተባራለች። አሁን ታደሰ እውነቱን ከሰማ ምንድን ነው የሚውጠኝ? ይኸው እንግዲህ ጉዴን ላፍርጠው። ኧረ ሌላ ጣጣ ውስጥም ገብቻለሁ።
የባሰው ጣጣ ደግሞ ምንድን ነው?
እንዴ ደሞዟን መልሰሽ ክፈይ ተብያለሁ እኮ።
የለኝም ብለሽ ለእኔ መቼ የተሳልሽውን ስለት አስገባሽ? ጉድ እኮ ነው።
አሁንማ ጭራሽ ምንም እኮ አይኖረኝም ከዚህ በኋላ። እባክዎን ይኸው የእርሶንም ክፍያ እንድከፍል እንደምንም ብለው ከዚህ ጉድ ያውጡኝ።
እሺ ትንሽ ታገሺ።
እኔ እኮ አልታገስም አላልኩም፣ ብዙም ቢሆን እታገሳለሁ። ግን በየትኛው ጊዜ? እየየም ሲዳላ ነው ይባላል።
የሚሆነውን ነገር ከመሆን ማስቆም አልችልም። ይሄ ጠማማ ድልሽ በስተመጨረሻ አገኘሽ።
እኔ እኮ አልታገስም አላልኩም፣ ብዙም ቢሆን እታገሳለሁ። ግን በየትኛው ጊዜ? እየየም ሲዳላ ነው ይባላል።
የሚሆነውን ነገር ከመሆን ማስቆም አልችልም። ይሄ ጠማማ ድልሽ በስተመጨረሻ አገኘሽ።
ምንድን ነው ግን የዚህ ቤት ሰዎች የሆናችሁት ነገር ዛሬ? ሁላችሁም ስሜታችሁ ልክ አይደለም። የሆነ የጎደላችሁ ነገር ያለ ነው የሚመስለው። ችግር አለ እንዴ?
እባክሽ አዲሷን ያለ ሞግዚት አባረሯት።
ሰው ቆይ አንተ ምን ቤት ነህ? አንድ ሞግዚት ተባረረች አልተባረረች፣ ቆይ እንዴት ሆኖ ነው ያንተ ጉዳይ የሚሆነውና እንደዚህ የሚያስጨንቅ?
ያስጨነቀኝ እኮ የተባረረችበት መንገድ አግባብ አለመሆኑ ነው።
አረ የኔ ሰብአዊ መብት ተሟጋች፣ አንተ ግን ለእንደዚህ አይነት ጥቃቅን ነገሮች በሙሉ በተጨነክ ቁጥር የዋናውን ጉዳይ እየረሳው ነው።
ምንድነው ደግሞ ትልቅ ጉዳይ?
ሰርጋችን ልክ አንድ ወር እኮ ነው የቀረው። በነገራችን ላይ wedding planner ኣችን እሺ አለችኝ።
በመጀመሪያ እምቢ ብላ አቅማምታ ነበር፣ busy ነኝ ምናምን ብላ ነበረ። ከዛ ወይዘሮ ልማን ልጅ እንደሆንክ ስነግራት ከአንዳንድ ይሻለችኝ። ከአሁኑ ማሚ በጣም ብዙ ውለታ እየዋለችልን ነው። አሁን ጊፍት እየጠበቀችን ነው። ናኒ ታች ነች። ደግሞ የዛችን የሞግዚቷን ነገር ተወው እሺ። ገጠር ብትሄድ ልክ እንደሱ አይነት 1000 ነው የምታገኘው።
ጦሰኛ ምን ትመስላለች እዚህ? እዚህ ወደዛ።
ወሰኔል፣ አንተ ደግሞ ወዴት ነው ጎንበስ ጎንበስ የምትል? ተመለስ።
እሜቴ፣ ቅድም እኮ።
ተመለስ አልኩ፣ ተመለስ። ሰው ሁሉ ጤናም የለው እንዴ? አንተን አላልኩ። ወስደህ መናኸሪያ ጣላትና መኪናውን ወስደህ ቢሮ አቁም። አይኔ እንዳያል ፍጠን።
አደይ፣ አደይ፣ የታባሽ ሄደሽ ነው? ቁርሴን በሰዓቱ አቅርቢልኝ ማለት አማርኛ አይደለም? የት ነው የምትወስዳት አንተ ደግሞ? እያናገርኳት አይደለ እንዴ?
አባርሬያታለሁ። ከዚህ በኋላ እዚህ ቤት አትሰራ።
ለምን?
ዱርዬ ናት፣ አትሆነንም።
የኔን ሞግዚት ከኔ ውጪ ማንም ሰው ማባረር አይችልም።
ጦሰኛ። በእግርሽም ቢሆን ትሄጃታለሽ። በእግርሽም ቢሆን ትሄጃት ነበር።
እፈልጋታለሁ።
አመፀኛ ነው። አመፀኛ ሰው ደግሞ እዚህ ቤት አይሆንም። ለአንቺ አዲስ ልጅ አስመጣልሻለሁ።
ሰራተኛ ታባርሪያለሽ እያልሽ ስትቀውጩ ከርመሽ አሁን ደግሞ እንደገና እኔ የምፈልጋትን ልጅ አባረርሻት። ሌላ ሰው አልፈልግም። ወይ እሷን መልሻት ወይ ደግሞ ከዚህ በኋላ እዚህ ቤት ሌላ ሰው ለማምጣት እንዳታስቢው።
ራሄል፣ እንደ ልጅ ያደርግሻል እንዴ? እኔ ምክንያት የሌለው ነገር አልወድም።
አደይን ካልመለሻት ከዚህ በኋላ አይተሽ የማታውቂውን አይነት ምክንያት የለሽነቴን አሳይሻለሁ። አሁን ሰይጣኔን አታምጩ። ልጀምር ወይስ ታስመልሻታለሽ? ትመልሻታለሽ ወይስ አትመልሻትም?
ላይኩን፣ ላይኩን፣ ቁም! ላይኩን፣ መልሳት ተብለሃል።
አይሆንም።
እትዬ ናቸው ያሉት። በስራ ከፈረክ አያገባኝም። ሂድ።
ኮተትሽን እዛ ጣይ ነው ውረጂ። ጣጣ እዛ ጣይ እሱ ነይ አንቺ
ሂጂ፣ ቀጥይ አንቺ።
ራሄል ስለፈለገችሽ እንጂ ለእኔ ተባረሻል። ይሄ እድል ድጋሚ እንደማይገኝ እወቂ። ከዚህ በኋላ አንድ እንከን ባገኝብሽ ግን አለቀ።
አሁን ጥቃቅኑ ድራማ ሁሉ አልፏል። ስለ ሰርጋችን ማውራት እንችላለን ነው ወይስ የውዷ ሞግዚት ፍቃድ ያስፈልጋል?
አይ።
ያስቃል። አሁን እንሂድና ጊፍት እናገኛት፣ ስለ ሰርጋችን እናውራት።
Okay።
ወይ babe፣ ራስህ ነው ጥፋተኛ።
የራሴ ጥፋት ከሆነ እንግዲህ ራሴ ነው የማጸዳው።
እኔ አላምንህም። ወልውለህ ልትሄድ ነው? በል ሂድና ቀይር፣ ቶሎ እንድንሄድ።